አዛን በቱርከኛ እያሉ ነው።
አላሁ አክበር ለምን ይሆን የሚረብሻችሁ? ቢስሚላህ ራህማን ራሂም ለምን ይሆን የሚረብሻችሁ? አዛንና ቁርአንን በቋንቋዬ ካልሰማሁት ካላነበብኩ በባዕድ ሀገር ቋንቋ በአረበኛ መነበቡ ትርጉም እኮ የለውም፣ አስፈላጊም አይደለም። ኢስላም ለ14 ክፍለ ዘመን ከስልጣኔ ጋር በዘገምተኛ ሁኔታ ወደ ኋላ የተጎተተ ሃይማኖት ሲሆን ከዚህ ሃይማኖት ጋር እኩልን ከሄድን ስኬት የሚባል ቀርቶ ኪሳራ እንከናነባለን። ግንሳ ቁርአንን በቱርከኛ ነው ማንበብ ያለባችሁ ብሎ የግል ፈትዋ አምጥቶ መስጠት አይቻልም። ነገር ግን የሃይማኖታችንን ቋንቋ፣ ታሪክ፣ መርህ ለመቀየር ለማበላሸት ለሚያስቡ ግን አንሰማቸውም፣ አንፈቅድላቸውም። ይሄው ቱርካዊ ነው ለምንድን ነው አዛን በአረበኛ የሚባለው ብሎ የሚጮኸው? ለአረብ ብለህ ገንዘብህን አታውጣ፣ ወደ አረቦች ስትሄድ ሙሐመድ አይለቅህም። እነዛ አላሁ አክበር፣ ላኢላሃ ኢላላህ፣ ሰደቀላሁ ልዓዚም የሚሉትን ቃሎች የሚያከላክሉ
Allahu Ekber sizi niye rahatsız ediyor? Bismillahirrahmanirrahim sizi niye rahatsız ediyor?
በቱርከኛ ቁርአን እየቀሩ ጥግ የደረሰ ዘረኝነትን ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና ተከበራችሁ የነጃህ ሚዲያ ተከታታዮች እንደምናላችሁልኝ ሁላችሁንም ሰላም ብያለሁ። ዛሬ በድጋሚ በሌላ ቪዲዮ እናንተ መጥቻለሁ። ለዛሬ ይዤላችሁ ያቀረብኩት ቪዲዮ ከአላህ በታች ቱርክ በኤርዶጋን ኃይል የቆመች ሀገር ለመሆኗ ምስክርነት ያለው ቪዲዮ ነው ወደ እናንተ ማደርሰው ማለት ነው። ሁላችሁም እንደምታውቁት ቱርክ ውስጥ አዛን በቱርከኛ እንጂ በአረበኛ መባል የለበትም እያሉ የሚቀሰቅሱ ፖለቲከኞች ድሮም ነበሩ በታሪካቸው። አሁንም ደግሞ ብቅ ብቅ እያሉ ይገኛል ማለት ነው። ይህን አስመልክቶ ኤርዶጋን ምን አለ፣ የተለያዩ አክቲቪስቶችና ፖለቲከኞች የሰጡት መልስ ምንድን ነው የሚለውን ነገር የምንመለከት ይሆናል ማለት ነው። ቱርክን ለመጣል ያልተፈነቀለ ድንጋይ የለም። ቱርክን ለማጥፋት፣ ቱርክን የፈሳድ ሀገር ለማድረግ ብዙ ሙከራዎች የተደረጉ ይገኛል። ነገር ግን በኤርዶጋን ኃይል የቆመች ሀገር ለመሆኗ አሁንም የተለያዩ ምልክቶችን እየተመለከትን እንገኛለን። በዛሬ ቪዲዮአችን ላይ ደግሞ የምንመለከተው ቱርክ ውስጥ አዛን በቱርከኛ እንጂ በአረበኛ መባል የለበትም ላሉ አካላቶች የተሰጠ ምላሽ የምንመለከት ይሆናል ማለት ነው። በጣም አስገርሟችሁ ሊሆን ይችላል። ነገር ግን ይሄ ቱርክ ውስጥ የቆየ ትልቅ ችግር ነው። አሁን ደግሞ ዳግም ይህን ችግር ቀስቅሰው ቱርክን ለማፈራረስ የሚሞክሩ አካላቶች ብቅ ብቅ እያሉ ይገኛል ማለት ነው። ኤርዶጋን ምን አለ፣ የተለያዩ አክቲቪስቶችና ፖለቲከኞች በዚህ ጉዳይ ላይ የሰጡት መልስ ምን ይመስላል የሚለውን ነገር በአማርኛ ተርጉሜ አቅርቤላችኋለሁ። ቪዲዮን የምንመለከት ይሆናል። ሁላችሁም ይህን ቪዲዮ like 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 share ማድረጋችሁ እንዳትረሱ። ይህ ሀሳብና ግንዛቤ የሌላቸው በጣም ብዙ እህቶችና ወንድሞች ይኖራሉና ይህን ቪዲዮ ከተመለከቱ በኋላ ለቱርክ ዱዓ እንዲያደርጉ ሁላችሁም ቪዲዮን like like share እያደረጋችሁ እንድታሰራጩ ከወዲሁ መናገር ፈልጋለሁ። አሁን በቀጥታ ወደ ቪዲዮ። ውድ ተመልካቾች፣ አሁን በቀጥታ የምንመለከተው ቪዲዮ ቱርክ ውስጥ አዛንና ቁርአን በቱርከኛ እንጂ በአረበኛ መባል የለበትም እያሉ ያሉ አካላቶችን እስኪ እንመልከታቸውና ከዛ በኋላ ደግሞ ለእነሱ የተሰጠው መልስ የምንመለከት ይሆናል። ሁላችሁም ቪዲዮን like share ማድረጋችሁ እንዳትረሱ። ወደ ቪዲዮ። አዛን በቱርከኛ እያሉ ነው። እንግዲህ አዛን በቱርከኛ አስባችሁታል አይደል? አሁን ደግሞ ቁርአን እየቀሩ ነው በቱርከኛ። በቱርከኛ ቁርአን እየቀሩ። ውድ ተመልካቾች እንግዲህ ቪዲዮ እንደተመለከታችሁት ነው። አዛንና ቁርአን በቱርከኛ እንጂ በአረበኛ መባል የለበትም እያሉ የሚገኙ አካላቶች እንግዲህ እነዚህ ናቸው ማለት ነው። አስባችሁታል አይደለ? ይህ ምንን ያመላክታል? ጥግ የደረሰ ዘረኝነትን ነው። ለማንኛውም ተመልካቾች ስለነዚህ የተሰጠው መልስ ምን ይመስላል የሚለውን ነገር ደግሞ አሁን በቀጣይ የምንመለከት ይሆናል። ተርጉሜ አቅርቤላችኋለሁ። ወደ ቪዲዮ።
100 yıllık tarihinde kendisinde reform yapmayı aklına bile getirmemiştir.
ይህ ህዝብ አልረሳም፣ ታሪኩን ያስታውሳል። ከዚህ በፊትም አዛን እንደከለከላችሁት ይህ ህዝብ ታሪኩን ያስታውሳል። ኢስላማዊ ልብስ በመልበሳቸው ብቻ በአሰቃቂ ሁኔታ የተረሸኑ እንዳሉት። ይህ ህዝብ አልረሳም፣ በሂጃባቸው ምክንያት ከትምህርት ቤት የተባረሩ እህቶች እንዳሉት። ውድ ጓደኞቼ፣ የሥራ ባልደረቦቼ፣ የአዛን ድምፅ ለመሆኑ ለምን ይሆን የሚረብሻችሁ? አላሁ አክበር ለምን ይሆን የሚረብሻችሁ? ቢስሚላህ ራህማን ራሂም ለምን ይሆን የሚረብሻችሁ? ምንድን ነው የሚያስፈራችሁ? ለምንስ ነው የምትፈሩት?
Allahu Ekber sizi niye rahatsız ediyor? Bismillahirrahmanirrahim sizi niye rahatsız ediyor? Neyinden korkuyorsunuz? Neyinden korkuyorsunuz?
Tartışma konusu. Yani ne gerek vardı? Türkiye'nin çok ağır sorunları var. Bakın işte
አሁን ደግሞ አዲስ አጀንዳ እንይ እስኪ። በቅድሚያ የቱርክ ችግሮች እስኪ ምን ምን ናቸው? እዚህ ጋር የሶሪያ ጦርነት፣ የአሸባሪዎች ስጋት፣ የኢኮኖሚ ከፍ ዝቅ ማለት፣ የኑሮ ውድነት፣ የዕለት ጉርሻ አሳሳቢነት፣ እኒህ ሁሉ ችግሮች እያሳሰቡን ባለንበት ከባድ ጊዜ ከህዝብ ተወካዮች አንዱ ወጥቶ ስሙ ኦዞቶርክ ያልሚዝ የሚባል ግለሰብ እንዲህም አለ። አዛን በቱርክኛ ቋንቋ ብቻ ነው መባል ያለበት። አስቡት፣ እኛ በእነዚህ ሁሉ ችግሮች ውስጥ ባለንበት ወቅት ይህን እንዳነጋጋሪ ትልቅ አጀንዳ ሰጥቶታል።
አይገርም?
Türk ezanın dedi Türkçe okunmasında fayda var dedi. Böyle bir söz de çıktı. Bu kadar sorunları varken Türkiye'nin ve ardından gelişmeler.
ይሄ ነው ግለሰቡ።
Ya benim dilim her şeyde okunsun. Ezan Türkçe okunsun kardeşim. Ben anlayayım.
እኔ የማምነው አዛንና ቁርአን በቱርከኛ ቋንቋዬ በየቀኑ በመስማት ነው። አዛንና ቁርአንን በቋንቋዬ ካልሰማሁት ካላነበብኩ በባዕድ ሀገር ቋንቋ በአረበኛ መነበቡ ትርጉም እኮ የለውም፣ አስፈላጊም አይደለም። ቆይ ለምንድን ነው በዚህ ደረጃ የቱርክን ቋንቋ በታች ማድረግ የተፈለገው?
Kur'an okunsun anlayayım. Benim dilim dünyanın dört bir tarafında konuşulsun ben anlayayım.
አስባችሁታል አይደለ? ዘረኝነት።
Şimdi Cumhuriyet Halk Partisi'nin aslında dini konularla alakalı olarak çok ciddi problemlerinin olduğunu görüyorum.
የሚገባ መልስ የሰጣቸው ተመልከቱ።
በተደጋጋሚ የህዝብ ተወካዮች ላይ ያየነው ያለው ችግር በሃይማኖት ዙሪያ ላይ ነው። እስኪ ወደ ኋላ መለስ ብለን እንመልከት። ይህ ለምሳሌ በታሪክ በጣም ከምትወዱት እንደናንተ ተወካይ የነበር ነው። ስሙ ማሕሙድ አሳድ ቦዝካርት ይባላል። እንዲህ ብሎ ነበር። ኢስላም ለ14 ክፍለ ዘመን ከስልጣኔ ጋር በዘገምተኛ ሁኔታ ወደ ኋላ የተጎተተ ሃይማኖት ሲሆን ከዚህ ሃይማኖት ጋር እኩልን ከሄድን ስኬት የሚባል ቀርቶ ኪሳራ እንከናነባለን። ሌላኛው ሸምሰዲን ጉላንታይ ምዕራፎች ምንም አይነት ትርጉም አይሰጡንም። ሌላው ከማሉዲን ካሞ ካዕባ ለአረቦች ይሁን ለእኛ ቻንካ ይበቃናል። ሌላው በቅርቡ ካሉ የህዝብ ተወካዮች ተናጋሪ ኡንዶርሶ ምን ይላል? ለአረብ ብለህ ገንዘብህን አታውጣ፣ ወደ አረቦች ስትሄድ ሙሐመድ አይለቅህም።
Önder Sav, günümüze doğru geliyoruz. Hacca giden birisini hatırlarsınız vatandaşa. Boş ver Araplara para kaptırma, bakarsın orada Muhammed bırakmaz seni dedi, hatırlarsınız.
አጂብ አጂብ።
Yakın
Ben hatırlıyorum onu, evet.
Evet.
Niye anlatıyorsun?
Cumhuriyet Halk Partisi her geldiği dönemin içerisinde dinle alakalı bir değişiklikler yapmaya çalışıyor.
ይህን ሁሉ ለምሳሌ ያክል ለምን እንዳሳየኋችሁ ታውቃላችሁ? ዛሬም ይሁ የህዝብ ተወካዮች የድሮ የእስላም ጥላቻን አስተሳሰብን ተሸክሞ ያለ መሆኑን እንድታውቁ ነው።
Allahu Ekber demekten, La ilahe illallah demekten,
ኤርዶጋን
እነዛ አላሁ አክበር፣ ላኢላሃ ኢላላህ፣ ሰደቀላሁ ልዓዚም የሚሉትን ቃሎች የሚያከላክሉ ጥቂት የሚመስሉ አካላቶች ዓላማቸው እኛን ወደ ኋላ 70 ዓመት ለመመለስ ነው። እኛ በማንም የአለባበስ፣ የአበላል፣ የአጠጣጥ ባህል፣ በአጠቃላይ አኗኗር ጣልቃ ገብተን አናውቅም። ነገር ግን የሃይማኖታችንን ቋንቋ፣ ታሪክ፣ መርህ ለመቀየር ለማበላሸት ለሚያስቡ ግን አንሰማቸውም፣ አንፈቅድላቸውም።
Ancak kimsenin de inancımıza, meşrebimize, kültürümüze el ve dil uzatmasına müsaade etmeyiz.
ደህና አድርጎ ነው የመለሰላቸው።
Bir kere bu zihniyet Türkiye'de maalesef var. Sesleri çıkmıyordu bunların. Bu aslında onun bir işaret fişeği.
ይህ የያዝነው አጀንዳ ጥልቅ የሆነና ጉዳዩም ስር የሰደደ ነው።
ትክክል።
በጣም ያሳፍረው ቱርክ ውስጥ በዚህ ዘመን እንዲህ አይነት ጭንቅላት ያለው መኖሩ ያሳፍራል። እስካሁን ጎላ ብሎ የመሰማት እድላቸው አናሳ ቢሆንም አሁን ግን አዲሱ ጠላታችን ናቸው።
ትክክል።
እንዲህ አይነት አስተሳሰቦች ዘረኝነትን ያዘሉ ናቸው።
ትክክል።
ለምን ዘረኝነት እንዳልኩ ላስረዳችሁ። ከህዝብ ተወካዮች አንዱ ለምንድን ነው በዚህ ደረጃ አረበኛን የምትወዱት እያለ በተደጋጋሚ ይጠይቃል። ይሄው ቱርካዊ ነው ለምንድን ነው አዛን በአረበኛ የሚባለው ብሎ የሚጮኸው? አያችሁ፣ የእሱ ችግር ከአረበኛው ነው፣ የሚከነክነው አረበኛ መሆኑ ነው። ገባችሁ? እንግዲህ በሱ ቤት አረበኛ ስላላወቀ ቁርአን መቅራት አልቻልኩም በሚል ምክንያት ነው አረበኛን እየዘለፈ ያለው።
ዘረኝነት አውዝ ቢላህ።
Arapça olması onu rahatsız ediyor. Burası diyor Türkiye. Türkiye'de Arapça bir ezan okunamaz.
Ama Kur'an Arapça inmiştir ve Kur'an'ın içerisinde de bu defalarca tekrar edilir. Kur'an'ın Arapça indirilmiş olması ve bunun da bir hikmet olduğu anlatılır.
ቁርአን የወረደው በአረበኛ ቋንቋ ነው። ይህን አስመልክቶ ቁርአን ራሱ በተደጋጋሚ ነግሮናል። ይህ ደግሞ የአላህ ጥበብ ሲሆን እንድንረዳው ታስቦ ነው። እኛ እንደ ሙስሊም ይህ ቅዱስ መጽሐፍ ወደዚች ምድር ከመጣ አንስቶ እስካሁን ምድር ላይ ካሉ መጽሐፎች ብቸኛው ምንም አይነት የቃላት መጓደል፣ የመሰረዝ፣ መደለዝ እንከን የማይወጣለት ቅዱስ መጽሐፍ ነው። እኛ እንደ ሙስሊም ወደዚህ ክቡር ቅዱስ መጽሐፍ ልንመለስ ይገባል።
Kur'an okumak, Kur'an tilaveti o ayinin parçalarından bir tanesidir.
ቁርአንን በአረበኛ ለምን ትቀራላችሁ ለሚለው ጥያቄ ይህ ክቡር ቅዱስ መጽሐፍ በአረበኛ ነው እኮ የወረደው።
ትክክል።
እኛ ደግሞ ሙስሊሞች እንደመሆናችን የረሱልን ሰለላሁ ዐለይሂ ወሰለም ፈለግ የምንከተል ከሆነ ቁርአን በወረደበት ቋንቋ ልንቀራው ይገባል።
ትክክል።
ሌላው የሚያስማማን ችግር የሌለበት ጉዳይ ቁርአንን ለመረዳት እንደ ተፍሲር በተለያዩ ቋንቋዎች በትርጉም ማንበብ ይቻላል። ግንሳ ቁርአንን በቱርከኛ ነው ማንበብ ያለባችሁ ብሎ የግል ፈትዋ አምጥቶ መስጠት አይቻልም። አንተ ካልገባህ እኛ ምንም ላደርግ አንችልም። በግልህ ግን የፈለግከው መሆን ትችላለህ።
Bunun ötesinde Kur'an-ı Kerim okumak, Kur'an-ı Kerim dinlemek İslam'ın en asli ibadetlerinden bir tanesidir.
ውድ ተመልካቾቼ፣ ቪዲዮ እንደተመለከታችሁት ይህን ይመስል ነበር። ከቪዲዮ የታዘባችሁትን ነገር comment ላይ ያስቀምጡልኝ። በነገራችን ላይ የአዛን ጉዳይ ማለትም ይህ ጭቅጭቅ በጣም ድሮ ጀምሮ የነበረ ነገር ነው፣ በታሪካቸው ማለት ነው። ቱርክ ውስጥ አዛን በቱርከኛ እንጂ በአረበኛ መባል የለበትም የሚሉ አካላቶች ድሮ ጀምሮ የነበሩ ናቸው። አሁን ደግሞ ቱርክ ውስጥ ያለውን የፖለቲካ፣ የኢኮኖሚ፣ የተለያዩ መሰል ችግሮች ተገን በማድረግ ለመነሳት እየሞከሩ ይገኛል ማለት ነው። በነገራችን ላይ ከአላህ በታች ቱርክን ቀጥ አድርጎ የያዛት ማን እንደሆነ ታውቃላችሁ? ኤርዶጋን ነው። ኤርዶጋን ወደቀ ማለት ቱርክ ውስጥ ፈሳድ እንደሚስፋፋ ልታምኑ ይገባል። ኤርዶጋንን ጥሎ ሀገሪቷ ላይ ፈሳድ ለማስፋፋት ብዙ ሙከራዎች የተደረጉ ነው የሚገኙት፣ አልሆንላቸው ስላለና አላህ ሱብሓነሁ ወተዓላ ደግሞ ይህን ጀግና መሪ ስለጠበቀው እንጂ ብዙ ነገር ለማድረግ እየሞከሩ ይገኛል። ይህን አዛን ምክንያት ደግሞ ሰዓትና ወቅት እየጠበቁ ነው የሚያነሱት። Like ሀገሪቷ ላይ ኢኮኖሚ ችግር፣ የፖለቲካ ውጥረት በሚኖርበት ሰዓት ላይ ሆን ብሎ የዲን ጥያቄና ይህን የአዛን ጉዳይ ያነሱታል። ብዙ ጊዜ እኮ ነው የሚነሳው። አሁን ደግሞ ሰሞኑን የተነሳ የሚገኘው ሀገሪቷ ላይ የኢኮኖሚ ችግር ስላለ ስራዬ ብለው ነው የሚያነሱት ይሄን ነገር ማለት ነው። በጣም የሚያጅባችሁ ነገር አዛን በቱርከኛ እንጂ በአረበኛ መባል የለበትም የሚሉ አቋም ያላቸው ሰዎች ሐቃ ለዲን ምን ሰሩ ብትሉ ምንም ነገር አልሰሩ። ምንም ያቀረቡት ምንም ያደረጉት ነገር የለም። ኤርዶጋን ከመጣ በኋላ ነው ቱርክ ውስጥ በጣም ብዙ እንቅስቃሴዎች ዳግም የተመለሱ የሚገኙት፣ ወደ ዲን ወደ ኢስላም የተመለሱ የሚገኙት ማለት ነው። ዩኒቨርሲቲዎች፣ ጃሚያዎች፣ ኮሌጆች፣ በጣም ብዙ ነገሮች ዲናዊ የሆኑ ማለት ነው እስላማዊ የሆኑ ተቋማቶች የተስፋፉ የሚገኙት በኤርዶጋን ሰበብ ነው። ይህን ነገር ደግሞ አይፈልጉትም። ብሔራዊ ምክር ቤት በሉት፣ የህዝብ ተወካዮች በሉት፣ አጠቃላይ በስሩ ያሉ ወይ በዙሪያ ያሉ ሰዎች ይህን ነገር እንዲያደርግ አይፈልጉም። በነገራችን ላይ ኤርዶጋን የተለያዩ እስላማዊ እንቅስቃሴዎችን እንዲያደርግ የማይፈልጉ አካላቶች በዙሪያ ያሉ ናቸው። አንዳንድ ጊዜ ኺያና የሚባለው ነገር ወይንም ክህደት የሚባለው ነገር ከቅርብ ወዳጅና ከቅርብ አካል ነው የሚመጣውና በጣም የሚገርማችሁ ነገር አብሮት የሰሩ፣ አብሮት ብዙ ነገር ያደረጉ አካላቶች እየተገለበጡ አሁን ችግር እየፈጠሩ ይገኛል። እና አላህ ሱብሓነሁ ወተዓላ እንዲጠብቀው ሁላችሁም ዱዓ አድርጉለት። ይህ ጀግና መሪ፣ ይህ ጀግና የሆነ ተምሳሌት የሆነ መሪ አላህ ሱብሓነሁ ወተዓላ እንዲያቆየውና አላህ ሱብሓነሁ ወተዓላ ለዲኑ የሚኻድም እንዲያደርገው ሁላችንም ዱዓ ልናደርግለት ይገባል። ኤርዶጋንን ጥለው ሀገሪቷን የፈሳድ ሀገር ለማድረግ ደፋ ቀና እያሉ ይገኛል ማለት ነው። በባለፈው እንዳሳየኋችሁ የተመሳሳይ ጾታ ማለትም LGBT አካላቶች እዛች ሀገር ላይ ለመግባት ብዙ ሙከራ እያደረጉ ይገኛል። ነገር ግን ኤርዶጋን አይሆንም እያለ እየመለሰ ስለሚገኝ ነው እንጂ ብዙ ነገሮች ለማድረግ እየሞከሩ ይገኛል። ሀገሪቷን የፈሳድ ሀገር፣ ሀገሪቷን የብልሹ ሀገር ለማድረግ ብዙ ሙከራዎች እያደረጉ ይገኛል። አልሳካ ስላላቸው ነው። ይችን ወቅት ጠብቀው ወይንም ይችን የኢኮኖሚ ችግር፣ የፖለቲካ ውጥረት ጠብቀው ደግሞ አሁን የአዛኑን ጉዳይ ማንሳታቸው ደግሞ የሚያሳየው ነገር ምንድነው? አሁንም ለመጣል እየሞከሩ ነው የሚገኙትና አላህ ሱብሓነሁ ወተዓላ ይህን ጀግና መሪ እንዲጠብቀው ሁላችንም ዱዓ ልናደርግለት ይገባል። ይህን ሀሳብ ለማስተላለፍ ወድጄ ነው ይህን ቪዲዮ ልሰራላችሁ ወደድኩት። በነገራችን ላይ አንድ ታውቁት የሚገባው ነገር እነዚህ ፖለቲከኞችም አክቲቪስቶችም የተናገሩት ነገር አለ፣ የሚገርም መልስ ማለት ነው። ቁርአን የወረደው በአረበኛ እስከሆነ ድረስ እኛ ያንን ቁርአን በአረበኛ የማንበብ ግዴታ አለብን፣ መብት ሳይሆን ግዴታ አለብን። ያ ማለት ሙስሊመን ብለን ቁርአንን በቋንቋችን ነው የምናነበው ካልን፣ ማለትም ቁርአንን እኔ ለምሳሌ ቁርአንን በአማርኛ ነው የማነበው ካልኩኝ የምጣለው ከማን ጋር ነው? ከአላህ ሱብሓነሁ ወተዓላ ጋር ነው የምጣለው። አላህ ሱብሓነሁ ወተዓላ ቁርአን ላይ እኮ ነግሮና በተደጋጋሚ ማለት ነው እኛ ቁርአንን ያወረድነው በአረበኛ ነው ብሎናል። So ቁርአንን በአረበኛ ነው ያወረድነው እያለ እኔ ደግሞ በአማርኛ ነው ማንበብ አልችልም። ተፍሲር ሊቻል ይችላል። ተፍሲርን ትርጉም ማወቅ ስላለብን የተፈቀደ ነገር ነው፣ ይቻላል። ነገር ግን ቁርአንን like በአረበኛ ማንበብ ሲገባ በአማርኛ ቁርአንን ልክ እንደ አረበኛ አስመስሎ ማንበብ አይቻልም። የተከለከለ ነገር ነው። እነዚህ ሰዎች እያደረጉ ያሉት ነገር ምንድነው? ጠባቸው ከአላህ ሱብሓነሁ ወተዓላ ነው፣ ከኤርዶጋን ጋር አይደለም። መስሏቸው ነው እነሱ የሚጣሉት ከኤርዶጋን ጋር መስሏቸው ሊሆን ይችላል። No፣ ጠባቸው ከአላህ ጋር ነው። በየትኛውም ዓለም የሚገኙ ማንም ሰው ሊያውቀው የሚገባው ነገር፣ እናንተ የምትከታተሉ ተመልካቾች ማንም ቢሆን ሊያውቀው የሚገባው ነገር፣ አላህ ሱብሓነሁ ወተዓላ የደነገገውን ነገር ጥሶ ማለፍ ደግሞ ይሄ ትልቅ ወንጀል ነው። Specially ደግሞ እንደዚህ አይነት ነገሮች ማለት ነው። ቁርአንን በአረበኛ ነው ያወረድነው እያለ አይ እኔ አረበኛ በፍጹም ስለማልወደው ወይንም አረበኛ ስለማይስማማኝ ወይም ደግሞ አረበኛ ስለማልችል እኔ በቋንቋ በአማርኛ ነው ልክ እንደ አረበኛ በዘሜ አድርጌ ማንበብ የምችለው ማለት አይቻልም። የተከለከለ ነገር ስለሆነ እና like ቱርክ ውስጥ የምትመለከቱት ነገር ይሄ ነው። የቆየ ችግር ነው በነገራችን ላይ ግን በየጊዜው ይነሳል። በተደጋጋሚ የሚነሳ ጥያቄ ነው። ቁርአንን በቱርከኛ እንጂ በአረበኛ ማንበብ አንፈልግም የሚሉ አካላቶች እየተስፋፉ እየመጡ ይገኛል ቱርክ ውስጥ ማለት እንደምትመለከቱት ነው። እንግዲህ በዋሽንት አድርገው በምን አድርገው አዛንና ቁርአንን በቱርከኛ የሚሉ ሰዎች መጥተዋል። እንግዲህ ሱብሃንአላህ። ለማንኛውም ተመልካቾቼ ዛሬ የነበረኝ ቪዲዮ እዚህ ጋር ጨርሳለሁ። በቀጣይ ኢንሻአላህ በሌላ ቪዲዮ እስክንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።